የአማራ ፋኖ በጎንደር እዝ በአርበኞች ክፍለ ጦር አርበኛ ብርሃኑ ነጋ የሚመሩት አጣና ዋሴ ብርጌድና ቆስቁስ ብርጌዶች በምዕራብ ጎንደር ዞን መተማ ወረዳን ሙሉ በሙሉ በሚባል መልኩ መቆጣጠራቸውን አስታውቀዋል። በጎጃም ደጋዳሞት አሁንም የብልጽግናው ጦር ከፍተኛ ኪሳራን እያስተናገደ እንደሆነ ተገለጸም። ደጋዳሞት አሁንም ለጀግኖች ፋኖች የነጻነት ምድር፣ ለብልጽግና ዙፋን ጠባቂ ጦር ደግሞ እየሰመጠ የሚቀርባት ቤርሙዳ እንደሆነች መቀጠሏ ነው የተነገረው። በጎንደር ፋኖ አስቸኳይና ከባድ ማስጠንቀቂያ መስጠቱ ሰምቷል። በቆይታችን የምናስደምጣችሁ ይሆናል። በወሎ ከባድ ትንቅንቆች ሲቀጥሉ የመቅደላና ጽናት ክፍለ ጦሮች በጋራ በመሆን አስደናቂ ኦፕሬሽን ፈጽመዋል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፍካት ዴይሊ ኒውስ ቤተሰቦች እንደምን ቆያችሁ? እነሆ ከተለያዩ ጦር ግንባሮችና ታማኝ የመረጃ ምንጮች የደረሱን ዜናዎች ማቅረብ ጀምረናል። በቆይታችንም እነዚህን ያስተዋወቅናችሁን ዜናዎች እንዲሁም ሌሎች መረጃዎችን በስፋት ወደ እናንተ እናደርሳለን። እናንተም ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን ወደ ዝርዝር መረጃዎች አለፍን። አብራችሁን ቆዩም። የአማራ ክልሉ ውጊያ በተለያዩ ግንባሮች አሁንም ተጠናክሮ የቀጠለ ሲሆን በደቡብ ጎንደር አለምበር በተደረገ ውጊያ በአገዛዙ ወታደሮች ላይ ከፍተኛ ኪሳራ መድረሱ ተነግሯል። በደቡብ ጎንደር አለምበር ከተማ በሶስት መስመሮች በተደረገ ውጊያ በርካታ የአገዛዙ ወታደሮች ሳይገደሉ እንዳልቀሩም ተጠቁሟል። ስንቆ መድኃኔዓለም፣ ሲኖ ማርያምና ሱር ኮንስትራክሽን ካምፕ ላይ ውጊያ እየተደረገ እንደሚገኝ የገለጹ ምንጮቻችን በዚህ ውጊያ በርከት ያሉ የአገዛዙ ሰራዊት አባላት ጉዳት ሲያስተናግዱ በፋኖ ኃይሎች በኩል አንድ የስናይፐር ተኳሽ በክብር መስዋዕቱም ተነግሯል። የደቡብ ጎንደሯ አለምበር ከተማ በ3 ቀን ልዩነት ከባድ ውጊያን እያስተናገደች ሲሆን በቅርቡ በዚህ አካባቢ የተደረገ ውጊያ በብልጽግና አመራሮችና ከፍተኛ የጦር አዛዦች ላይ ከፍተኛ ጉዳት ደርሷል ተብሏል። የቀድሞው የአማራ ክልል ሰላምና ደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ መኪና በወቅቱ በፋኖ ኃይሎች ጥይት መመታቷም ይታወሳል። ከአለምበር ከተማ ሰባት ያገዛዙ ባለስልጣናት በፋኖ ኃይሎች ተይዘው መወሰናቸውም የቅርብ ጊዜ ትውስታ ነው ብለዋል ምንጮቻችን። ያልተሰማው የጎንደር ሕዝብ ሮሮ፣ የሚታገቱ ልጆቻችንን በገንዘብ መልሰን እየገዛን ነው ሲሉ የጎንደር ነዋሪዎች ገልጸዋል። ከሰሞኑ ከሚደርሱ መረጃዎች እንደሚያሳዩትም መሀል ከጎንደር ከተማና ዙሪያው እየተፈጸመ ስላለው የዝርፊያና የእገታ ድርጊቶች በብዛት ይገኙበታል። ስለ ጎንደር ዝም አልልምና ከተማዬን መልሱልኝ የሚል ንቅናቄ በጎንደር ከተማ ከሰሞኑ መደረጉም ተነግሯል። ይህ ንቅናቄ ዓላማው ደግሞ በጎንደርና በአካባቢው እጅግ እየተለመደ የመጣውን የእገታ ወንጀል በቃ ለማለት ሲሆን ከተለያዩ ምንጮች ማረጋገጥ እንደቻልነውም አሁን ላይ በጎንደር ከተማ ውስጥ በየቀኑ ንጹሐን ይገደላሉ፣ እንዲሁም እንደሚታገቱ ተነግሯል። ወላጅ እየታገተ ልጁን ለማስመለስ እስከ 2 ሚሊዮን ብር በመክፈል መልሶ እየገዛ እንደሆነ የሚናገሩት ነዋሪዎቹ ልመና እንኳን እንዳንወጣ የመንግስት አካላት ይከለክላሉ ያሉ ሲሆን ቤተክርስቲያን ቆመን የምንለምነው ደግሞ አይሞላም፣ ስለዚህም ያለ አማራጭ የልጅን ሞት መጠበቅ ይሆናል ሲሉ የተጎጂ ቤተሰቦች በምሬት ገልጸዋል። ጎንደር ከተማ ውስጥ ነዋሪ የሆኑ አንድ ስማቸው እንዳይጠቀስ የፈለጉ ግለሰብ እንዳሉትም ህዝቡ በጣም ተማሯል፣ ከተማዋን ማን እንደሚያስተዳድራት አይታወቅም ያሉ ሲሆን በየቀኑ ቀብርና ለቅሶ አለ ብለዋል። አባት የቤት እመቤቶችም ሆነ ወጣቶች ተሰደዋል፣ ሴቶችም በጭንቀት አለቁ ብለው የሁኔታውን አስከፊነትም አስረድተዋል። ከዚሁ ጋር ተያይዞ ፋኖ አስቸኳይ መግለጫ የሰጠ ሲሆን እስከ ነሐሴ 30 ድረስ እጁን የማይሰጥ ከሆነ የኃይል እርምጃ እንወስዳለን ሲል የአማራ ፋኖ በጎንደር አስጠንቅቋል። በጎንደር ከተማና አካባቢው እገታና ግድያ የሚፈጽሙ አካላት መኖራቸውን ተከትሎ ህዝቡ ምሬቱን ሲገልጽ የነበረ ሲሆን በጎንደር የሚንቀሳቀሱ ፋኖች ዛሬ በሻለቃ ሚናስ በኩል በመግለጫ መልስ ሰጥተዋል። በመግለጫውም በውንብድናና እገታ ወንጀል ላይ የተሰማሩ አካላትን ተከታትሎ እርምጃ የሚወስድ ኮማንድ መቋቋሙና ዛሬ ጀምሮ እስከ ነሐሴ 30 2016 ዓ.ም ድረስ እጁን ካልሰጠ ከጳጉሜ 1 እስከ ጳጉሜ 5 2016 ዓ.ም ድረስ ዘራፊውን የመመንጠር ስራ እንደሚሰራ በመግለጫው አመላክቷል። በሌላ በኩል ሰሞኑን በጎንደር በተደረገው ውጊያ 408 የብርሃኑ ጁላ ወታደሮች በፋኖ ምርኮኛ መሆናቸው ታውቋል። ይህን ተከትሎም የአገዛዙ መከላከያ ምርኮኞችን ለመቀበል ፈቃደኛ ሳይሆን መቅረቱ ሰምቷል። የፋኖ ኃይሎች እነዚህ ምርኮኞች መቀለብ ስላልቻልን ቀይ መስቀል እንዲረከበንም ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር አርበኛ ብርሃኑ ነጋ የሚመሩት አጣናዋሴ ብርጌድና ቆስቁስ ብርጌዶች በምዕራብ ጎንደር ዞን መተማ ወረዳን ሙሉ በሙሉ በሚባል መልኩ ከጠላት በማጽዳት ትናንት ኮኬት መሪ ማዘጋጃ ቤት ከተማን፣ ዛሬ ደግሞ የደረቅ ወደቧን መተማ ዮሐንስ ከተማ አስተዳደርን መቆጣጠራቸውን አስታውቀዋል። መረጃችን ሲቀጥል ደጋዳሞት አሁንም ለብልጽግናው አገዛዝ ቤርሙዳ መሆኗን አሳይታለች። የአማራ ፋኖ ይፋዊ የነፍጥ ትግል ከለኮሰባቸው ቦታዎች ውስጥ አንዷ የሆነችው የጎጃሟ ደጋዳሞት ወረዳ በአንድ ዓመት ውስጥ ለአንድ እዝ የቀረበ ቁጥር ያለውን የብርሃኑ ጁላ ጦር ውጣ እንዳስቀረች ተነግሯል። በአሁኑ ጊዜ አድማሱም ድሉም በመላው አማራ ህዝባዊ እምቢተኝነት ሲለኮስ ደጋዳሞት አንዷ እንደነበረች ይታወቃል። በዛች ወረዳ ለአሁናዊ አኩሪ ድል መገኘት በርካቶች መስዋዕትነት ከፍለዋል። በ2015 ዓ.ም መገባደጃ የአማራ ብልጽግና አካባቢው ስጋት ፈጥሮብኛል በማለት በወረዳው ተወላጆች የሚመራ ልዩ ኦፕሬሽን ለማካሄድ ሞክሮ እንደነበር የሚታወስ ሲሆን ይህን ኦፕሬሽን የሚከታተሉትና የሚመሩት የደጋዳሞት ተወላጁ በወቅቱ የክልሉ ፖሊስ ኮሚሽነር የነበረውና በአሁኑ ሰዓት የሰላምና ደህንነት ምክትል ኃላፊው ደጀኔ ልመንና የአክስቱ ልጅ የሆነው የምዕራብ ጎጃም ሰላምና ደህንነት መምሪያ ኃላፊ አበባው አንተነህ ነበር ተብሏል። በወረዳው በተለይ በአረፋ ቀጠናና በምስራቅ ጎጃም ወይንዋ ከተማ አቅራቢያ ፋኖች ይንቀሳቀሳሉ በሚል በወቅቱ በወዶ ገብነት ከልዩ ኃይልነት ወደ አድማ ብተና የተዘዋወሩ ፋኖችን ለመያዝ ቢሞክሩም ተገርፈው ተመልሰዋል። በዚህ የተበሳጨው አገዛዙ በተከታታይ ቀናት የአካባቢው ፖሊስና ሚሊሻን በመያዝ ለመቆጣጠር ቢሞክርም የጀግኖችን ክንድ መጨበጥ ቀርቶ መቅረብ እንዳልቻለም ይነገራል። በዚያ ሰዓት የፋኖን ስብስብ ይመሩ የነበሩት ደግሞ የዛሬው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ዝናቡ ልንገረውና ሐሙስ ገበያ በተባለች ቦታ በጀግነት የሰዋው ሻለቃ ታዱ አንተነህ ነበሩ። ይህችው የደጋዳሞት ቀጠና ዛሬም ድረስ በድል መገስገሷም ተነግሯል። የሶማሊያ ፕሬዝዳንት ሐሰን ሼክ ሙሐመድ ሁሉም የሀገሪቱ ዜጎችና መሪዎች ለሀገር መከላከያ ግዳጅ እንዲዘጋጁ ዛሬ ጥሪ ማቅረባቸውን የሀገሪቱ ሚዲያዎች ዘግበዋል። ፕሬዝዳንቱ የግብጽ ጦር ወደ ሞቃዲሾ መግባቱን በመቃወማቸው ምክንያት የጤናና ስነ ምግብ ጉዳዮች ፕሬዝዳንት ልዩ መልእክተኛ የነበሩትን አብድረሺድ መሐመድ ኑርጅሊ ከስልጣናቸው እንዳባረሩም ሰምቷል። በዚያ ዜና ባለፉት ቀናት ከ1000 በላይ የግብጽ ወታደሮች ሶማሊያ መግባታቸው ታውቋል። በኢትዮጵያ የሰለጥኑ የነበሩ የሶማሌ ወታደሮች ሀርጌሳ መግባታቸውን ዛሬ ለማረጋገጥ ችለናል። ክቡራን ቤተሰቦች፣ ከፍካት ዴሊ ኒውስ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።